ተላፈላችኋለሁ። በጣም ነው ደስ የሚለው፣ ደስ የሚል እንጀራ በቃ ስላመስኩትኝም እንደዚህ እንትን ብሏል። በቃ የጥቁር ጤፍ እንጀራ ነው የመሰለው፣ ነጭ አልሆነም። በጣም ብራውን እስከሚሆን ነው ያመስኩትኝ እና ሀሪፍ ነው ያለው ውዶችዬ። ከወደዳችሁት እንግዲህ like share አድርጉት ለጓደኞቻችሁ። ደስ ይላል። የዱባ ወጥ ሰርታችሁ ብሉ። ብዙም በርበሬ የለውም፣ ለሰስ ያለ ነው እንደምታዩት ነው።
የሚያደምጥም ሆነ ወይ የሚረዳህም እያለ ካልሆነ ከሌለህ የለህም።
ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁሉ የምትገኙ ውድ ኢትዮጵያና ኤርትራውያን ወገኖቼ በሙሉ ያን ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝብ እየተመኘው አብሬያችሁ የምቆየው ሀኒ ነኝ። ያው እንደምታዩት እንግዲህ ዛሬ በዚህ በሚያምር እንጀራ ተገናኝተናል። የነጭ ዱቄት እንጀራ አገጋገር ነው የማሳያችሁ። ትወዱታላችሁ። አብራችሁ ቆዩ ውዶችዬ። አዲስ የሆናችሁም subscribe ያደረጋችሁ አበራቱኝ። ከኔም ጋር ሆናችሁ እንደሁሌውም ሀንዬ በርቺ አይዞሽ ለምትሉኝ በልዑል እግዚአብሔር ስም አመሰግናለሁ። የትም እንዳትሄዱ እንጎች አላችሁ። አብራችሁ ይቆዩ ውዶችዬ። እዚህ ጋር እንደምታዩት ዱቄቱን ነው እያመስኩትኝ ማለት ነው። ብራውን እስከሚሆን አምሸዋለሁ። በቀጣይ ደግሞ እጄን እየታጠብኩኝ ነው። ያው እንዴት እንደማቦካው ምናምን ያለውን ሂደት ነው የማሳያችሁ። አብራችሁ ቆዩ ውዶችዬ። ያው የማቦካበትን ሳህን እያጠብኩኝ ነው። አጥቤዋለሁ። አጥቤው ነበር መጀመሪያው ለቅለቅ እያደረግኩትኝ ነው። አሁን እዚህ ጋር አሁን የምታዩት እርሾ ነው። እርሾ ባለፈው ጋግሬ አስቀምጬ ነበር። ይሄ ጠሏል ውሃው። አሁን እሱ ያው ቆሻሻ ማለት ነው። እሱን በደንብ እያጠለልኩትኝ ነው። እንደምታዩት አጠለልኩትኝ። አሁን እርሾዬን ውሃ ጨምሬ ትንሽ እያቀላቀልኩት ነው። ፍሪጅ ውስጥ ስለሆነ ያስቀመጥኩትኝ ትንሽ በጣም ቀዝቀዝ ብሎ ጌጡ ጋር ቁጭ ብሏል። እና ይኸውና እንደምታዩት ወደ ማብኪያ ሳህኔ ያስገባሁኝ። አሁን ውሃ እመጣለሁ የማቦካበት። እንደምታዩት ጨው ነው የጨመርኩት። ጨው ያስፈልጋል ትንሽ፣ ያው የነጭ ዱቄት አይደለ ግድ ያስፈልጋል። ያው እንደምታዩኝ እያዋሃድኩኝ ነው። አሁን ዱቄቴን ነው ያመስኩትኝን ዱቄት እየነፋው ያለሁት። አሁን እሱ እንደዚህ እነፋለሁኝ። እንደዚህ ነፍቼ ያው ወደ ማብካቱ እሄዳለሁ ማለት ነው። እያቦካሁኝ ነው እና በደንብ እሽት አድርጋችሁ አብኩት እንጀራው እንዲያምርላችሁ ማለት ነው። ቆይ አሳያችኋለሁ ቀረብ አድርጌ። በጣም ነው አሪፍ አድርጌ ያቦካሁትኝ። አያችሁት? በቃ ልክ እንደ ጤፍ ዱቄት ነው የሆነው። በደንብ ብራውን እስከሚመስል ስለ አመስኩትኝ ከለሩም ያምራል። ሊጡ ራሱ ፍትት ብሏል። በጣም አሪፍ ሆኗል። ይኸውና እንደምታዩት ነው። እሽት አድርጌዋለሁ። አሁን አቀጥነዋለሁኝ ማለት ነው። አሁን እንደዚህ እንትን ያልኩትኝ ውሃ እየጨመርክ ያው በጣም እንዳይቀጥን እንጀራው እንዳይሳሳብን ይኸውና እንደምታዩት አሁን እንደዚህ በዚህ መልኩ አቀጠንኩትኝ ማለት ነው። በጣም አሪፍ ነው። እዚህ ጋር አሁን baking powder ነው የማሳያችሁ። እዚህ ትንሽ ነስነስ አድርጌበታለሁ። ለምን ብትሉኝ እንጀራው አይኑ እንዲያምርልን ማለት ነው። የእንጀራውን አይን ያሳምርልናል። አሁን እሱ እንደዚህ አድርጌ በደንብ እንዳይጓጉል በደንብ አዋህደዋለሁ። እያዋሃድኩትኝ ነው እንደምታዩኝ። በጣም አሪፍ ነው የሆነው። በደንብ አድርጌ ነው ያቀጠንኩት ማለት እንደዚህ በጣም ውሃም አላደረኩትኝም እንደምታዩት ነው። መካከለኛ ነው ያደረኩትኝ። እንጀራውን ምር ይልልናል፣ አይኑም በጣም አይሳሳም ማለት ነው። በጣም ደግሞ መወፈር የለበትም ቂጣ እንዳይሆን እንጀራው። በቃ መካከለኛ ልክ እንዴት ነው አብሲት እንደምናቀጥነው እንደ ጤፉ ዱቄት ማለት ነው። አሁን ለመጋገር ደርሷል። ከአንድ ሰዓት በኋላ ተመልሼ የመጣው ማለት ነው። እንደምታዩት በጣም አሪፍ ሆኖ ነው የቦካው። ኮፍ ብሏል። ያቀላቀልኩትኝ በጭልፋ።
አሁን እንግዲህ መጥበሻዬን አግዬ ያው መላፍ ነው እንጀራችንን። እንጎቻ ትበላላችሁ የትም እንዳትሄዱ እሺ። አዲሶች ደግሞ subscribe እያደረጋችሁ ውዶችዬ አበራቱኝ። ከዚህ ደግሞ የተሻለ ነገር ይዤ እመጣለሁ። ያው እና እንደምታዩት መጋገር ጀምሬያለሁ። በጣም አሪፍ ነው። ወጥም እየሰራው ነው በጎን ትበላላችሁ እና በጣም በእውነት ደስ ይላል። ቤት የተሰራ ነገር ንጽህናው አንደኛ የሆነ ደስ ብሏችሁ ነው የምትጠቀሙት። ማን እንደ ቤት። እና ውዶችዬ እየላፍኩት ነው እንግዲህ እናንተም ጋግራችሁ ብሉ። ነጭ ዱቄታችሁን ቡክት አድርጋችሁ ማለት ነው። ያው እንዳሳየዋችሁ መሱት አሪፍ እንጀራ እንዲሆንላችሁ። በጣም ቆንጆ እንጀራ ነው የእውነት የሆነው። እዩትማ እንዴት እንደሚያምር። ያው ማውጫ ስለሌለ በእጄ ነው ማወጣው። እርግጥ በእጅ ብዙ መነካካቱ ጥሩ አይደለም እንዳይሻግት። ያው ግን ቶሎ ያልቃል። እኔ አሁን በለዋለን ጓደኛዬም አለች። ጾምም ስለሆነ እንጀራ ነው ያው የምበላው እና በጣም አሪፍ ነው። ያው ትንሽ እሳቱ ምናምን ሲሞቃችሁ ልብ ያዞራል እንጂ ብዙ ያው ከዛ ዞር ስለማትሉ ቶሎ ውጥት ውጥት ስለምታደርጉት እዛው ጋር እሳቱ ጋር ነው የምትቆዩት። እንደ ሌላ ስራው እንደ ወጥ ምናምን ዘውረር እያላችሁ እንትን አትሉም። እንጀራ ሲሆን ቶሎ እና እንደምታዩት ከፈትኩትኝ። ቶሎ ከፈት ከደን ስናደርገው አሪፍ ነው። እንደዚህ ቃይ ለሚያመጣው ስለሆነ እንደምታዩት በጣም ነው የሚያምረው። አይኑ ራሱ ብታዩት። እና guys ኦች እንደምታዩት ጨረስን፣ ተልፏል። በስማም እንዴት እንደሚያምር እዩት። ከስር ራሱ አያችሁት? በጣም ነው የሚያምረው። ብሉይ ብሉይ ነው የሚለው። በጣም ነው የሚያምረው። በጣም ደስ ይላል። ጋግራችሁ ብሉ። ማን እንደ ቤት ንጽህናው ምኑም ቤት የተሰራ ነገር ነው ውዶች፣ ጥሩ ለጤናም ማለት ነው። ይቺ የመጨረሻ እንጀራ እንጎቻ ናት። ይቺ ትንሽ እንትን ብያት ነበር እሳቱን አሁን ስጥት ያደረኩትኝ ጠፍቶበት ነበር። ቢሆንም አሪፍ ነው፣ ደህና ነው። እና ያው እንደዚህ ተላፈላችኋለሁ። በጣም ነው ደስ የሚለው፣ ደስ የሚል እንጀራ በቃ ስላመስኩትኝም እንደዚህ እንትን ብሏል። በቃ የጥቁር ጤፍ እንጀራ ነው የመሰለው፣ ነጭ አልሆነም። በጣም ብራውን እስከሚሆን ነው ያመስኩትኝ እና አሪፍ ነው ያለው ውዶችዬ። ከወደዳችሁት እንግዲህ like share አድርጉት ለጓደኞቻችሁ። ሌላው ደግሞ እዚህ ጋር ሊጥ ትንሽ አስቀርታችሁ እርሻችሁን ማስቀመጥ እንዳትረሱ። እርሾ ግድ ነው ውዶችዬ። በእቃ አድርጋችሁ በንጹህ እቃ ላይ ጨምር አድርጋችሁ እንትን ማለት። ወጥ ደግሞ ይኸውና እንትን ነው የሰራሁትኝ ዱባ ወጥ ነው ብያችሁ ሌላ ላሳያችሁ። ቀዝቅዟል አጥፍቼው ደስ ይላል። የዱባ ወጥ ሰርታችሁ ብሉ። ብዙም በርበሬ የለውም፣ ለሰስ ያለ ነው እንደምታዩት ነው። አሪፍ ነው ዱባ እንግዲህ የሚጠፋው የለም መቼም እና ደስ ይላል። በትኩስ እንጀራ እንግዲህ መብላት ነው ማለት ነው። እናንተም ብሉልኝ የኔ ምርጦች። እና ውዶችዬ ይሄን ይመስላል የነበረን ጊዜ። ሁላችሁም በያላችሁበት በዓለም ጥግ ሁሉ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ሰላም ሁኑልኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ አንድነት ፍቅሩን አምላክ እስራኤል ይስጠን። ሁላችንም በጸሎት በዱዓችንን በርታ። ስለ ሀገር ስለ ወገኖቻችን ላሉ ውዶችዬ በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye። እዚህ ጋር ቻው ካልኳችሁ በኋላ ያው ሊጡ ያስቀረውትኝ ሊጥ ነው። ይሄንን በቃ እርሾ ነው። በቃዩ በምታዩኝ እቃ አስቀምጬ ውሃ ሙልት አደርገዋለሁኝ። ብቻውን እንዳታስቀምጡ እርሾውን። ውሃ ስትሞሉ በቃ ጥልል ብሎ ከላይ ይወጣለታል። የሞላሁትኝን በደንብ ክድን አድርጌ ፍሪጅ ውስጥ ነው የማስቀምጠው። በምፈልግበት ሰዓት በፈለጋችሁበት ጊዜ አመት 2 አመት ራሱ ይቀመጣል ፍሪጅ ውስጥ፣ ችግር የለውም እርሾ። ስፈልግ ስፈልግ እያወጣሁ ጥልል እያደረግኩኝ እያቦካው ያው ጋግራለሁ እንጀራዬን ማለት ነው። እንደምታዩት ነው። Bye bye ውዶችዬ፣ ወዳችኋለሁ። ቻው።